መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ DMC መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ ባመቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። DMC ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ከመካከለኛው ምስራቅ አሁን የተሰሙ መረጃዎች አሉ ክቡራን አድማጮች። እነርሱን ከማስደመጤ በፊት ትናንትና ምሽት እንግዲህ በዜና ዘገባይም በሰበር መረጃ ምሽቱን ወደ እናንተ እንዳደረስኩት በአዲስ አበባ መጠነኛ የመሬት መንቀጥቀጥ ንዝረት መሰማቱ ይታወቃል። ይህም ከአዲስ አበባ በብዙ ርቀት የተከሰተ ቢሆንም ነገር ግን ንዝረቱ አዲስ አበባ ድረስ ተሰምቷል። ተመሳሳይ ክስተት በቀጣይ ሊያጋጥም የሚችልበት እድል ሊኖር ይችላል። የመሬት መንቀጥቀጥን መተንበይ በጣም አስቸጋሪ እንደሆነ የዘርፉ ባለሙያዎች ምሽቱን መግለጫ መስጠታቸውን ታውቃላችሁ። ይህንን ተከትሎ እንግዲህ ወደ መካከለኛው ምስራቅ ትኩስ ዘገባዎች ከማለፌ በፊት የመሬት መንቀጥቀጥ ድንገት ቢደርስ ባለሙያዎች ወቅታዊ እየሰጡት ያለውና መደረግ ያለበትን ጥንቃቄ ላስታውሳችሁ። የመጀመሪያው እንግዲህ መረጋጋትና በቤት ውስጥ ከሆኑ ደግሞ የመሬት መንቀጥቀጡ እስኪቆም ድረስ በዚያው በቤት ውስጥ በከባባድ የቤት ቁሳቁሶች ስር በመደበቅ ማሳለፍ ያሻል። ለዚህም እንደ ጠንካራ ጠረጴዛ በቤት ውስጥ ካሉ ጠንካራ ጠረጴዛ አይነት ስር በመግባት ሊወድቁ ከሚችሉ ነገሮች ራስን መጠበቅ ተገቢ እንደሆነ የዘርፉ ባለሙያዎች ይናገራሉ። ከቤት ውጭ ከሆኑ ደግሞ ወደ ቤት አለመግባት ይመክራሉ። ውጭም ከሆኑ ደግሞ ሊወድቁ ከሚችሉ እንደ ስልክ፣ እንጨት ከመሳሰሉ ነገሮች ራስን ጠብቆ ወይም ራስን ራቅ አድርጎ መቆም ይመከራል። እንዲሁ ደግሞ ከመስኮቶችና ከሚሰበሩ ነገሮች ራስን ማራቅ የዘርፉ ባለሙያዎች የሚመክሩት ሌላኛው ምክር ሲሆን ሻማ ወይም ደግሞ ማንኛውም ተቀጣጣይ ነገርን ደግሞ በፍጥነት ማስወገድ እንደሚገባ ይመክራሉ። የመሬት መንቀጥቀጡ በተሰማ ሰዓት እንዲህ አይነት ተቀጣጣይ ነገሮች፣ ምድጃዎች ተለኩሰው ከሆነ ማጥፋት ይመክራሉ ማለት ነው። እንዲሁም ደግሞ የመሬት መንቀጥቀጡ አይበለውና ድንገት ቢያጋጥም ደግሞ በስራ ቦታ በረጃጅም ፎቆች ላይ እንዲሁም በመኖሪያ ቤት አፓርትመንቶች ረጃጅም ፎቆች ላይ ከሆናችሁና ለመውረድ በምታደርጉት ወይም ከቤቱ ለመውጣት በምታደርጉት ሩጫ መሃል አንድ መረጋጋት ያስፈልጋል። ሁለተኛው ደግሞ ሊፍት በፍጹም መጠቀም እንደማይገባና እንዳትጠቀሙ ሲሉ የዘርፉ ባለሙያዎች አሳስበዋል። ይህንን እንግዲህ በምሽቱ የዜና ዘገባይም ወደ እናንተ ያደረስኩት እንደሆነ ይታወቃል። ነገር ግን ለማስታወስ ያክል ነው በዚህኛው የዜና ሰዓት መግቢያ ላይ የደገምኩት። ወደ መረጃዎቹ እንለፍ። ክቡራን አድማጮች፣ መካከለኛው ምስራቅ ከመቼውም ጊዜ በላይ በውጥረት ውስጥ አድሯል። ኢራን ሊፈጸምባት የሚችለውን ጥቃት በተመለከተ የአየር ክልሏን ዘግታ እየጠበቀች እንደሆነ ተነግሯል። የእስራኤል ባለስልጣናትም በኢራን ላይ ለመውሰድ ያሰቡትን የበቀል እርምጃ በተመለከተ ከውሳኔ አለመድረሳቸውንና ከፍተኛ ክርክር እየተደረገ መሆኑን በእስራኤል መንግስት በኩል ተነግሯል። ይህ በዚህ እንዳለ እንግዲህ የእስራኤልና ሐማስ ጦርነት ከተቀሰቀሰ ዛሬ አንደኛ ዓመቱን አስቆጥሯል። እስራኤል ለአንድ ሳምንት ዘመቻ ሐማስን አጠፋለሁ በሚል ወደ ጋዛ ከዘመተች በኋላ ነገር ግን አሁን አንድ ዓመት ተቆጥሯል። ሐማስም አሁን ድረስ ውጊያውን መቀጠሉ ተነግሯል። እስራኤልም በተለያዩ ግንባሮች ከባድ ውጊያ ውስጥ መግባቷ እየተነገረ ሲሆን በሌላ በኩል በእስራኤል ኢኮኖሚ ላይም 66 ቢሊዮን የአሜሪካን ዶላር ኪሳራ መድረሱ ተነግሯል። ይህንንም በተመለከተ ሰፊ ዝርዝር የማስደምጣችሁ ይሆናል። እንዲሁም ደግሞ ባሳለፍነው ሳምንት ኢራን የተኮሰቻቸው ሚሳኤሎችን ለማክሸፍ እስራኤል ከግማሽ ቢሊዮን ዶላር በላይ ገንዘብ እንዳወጣች ነው የተነገረው። ይህም በበርካታ መገናኛ ብዙሃን አነጋጋሪ ሆኗል። ይህንንና ሌሎችንም በተመለከተ በርከት ያሉ መረጃዎችን የማጋራችሁ ይሆናል። ወደ መካከለኛው ምስራቅ ዝርዝር መረጃ እናቅና፣ አብረን እንከታተለው። የመካከለኛው ምስራቅ ውጥረት እንደተባባሰ ዛሬ አንደኛ ዓመቱን አስቆጠረ። እስራኤልም ለአንድ ሳምንት ዘመቻ በሚል ወደ ጋዛ ከዘመተች ይሄውና አንድ ዓመት ተቆጠረ። እስራኤል ጦር በሰሜን በኩል ከሄዝቦላ ጋር ሌላ ጦርነት ከመግባቱም ባለፈ እስራኤል ከአንድ ሳምንት በፊት በኢራን የተፈጸመባትን የሚሳኤል ጥቃት ያጸፋ ምላሽ ለመስጠት ዝግጅት እያደረገች እንደምትገኝና የጥቃት ኢላማዎቹንና ሁኔታውን በተመለከተ በእስራኤል መንግስት በኩል ስምምነት አለመኖሩ እየተዘገበ ይገኛል። ይህንንም ተከትሎ ኢራን ለሚፈጸምባት ጥቃት ምላሽ ለመስጠት ለምትሰነዝራቸው ጥቃቶች እስራኤል ውስጥ የምትመታቸውን ኢላማዎች በዝርዝር የለየች ሲሆን የእስራኤል ስትራቴጂካዊ አካባቢዎችን መምረጧን በይፋ ማስታወቋን ግጭቱ በቀጠናው እየተስፋፋና ስጋቱም እየጨመረ መምጣቱን አመላካች መሆኑን መገናኛ ብዙሃን ዘግበዋል። እስራኤል ከቀናት በፊት በኢራን በመቶዎች የሚቆጠሩ ሃይፐርሶኒክ ሚሳይሎች ለተፈጸመባት ጥቃት ምላሽ ለመስጠት ከመዘጋጀት ባለፈ የአጸፋ ጥቃቱ እንዴትና መቼ ይፈጸም በሚለው ላይ የእስራኤል ባለስልጣናት ስምምነት ላይ አለመድረሳቸውን፣ ነገር ግን የመጨረሻ ምክክር በእስራኤል ባለስልጣናት በኩል እየተደረገ መሆኑን የቱርኩ አናዶሉ የዜና ወኪል ዘግቧል። የቀድሞው የእስራኤል ጠቅላይ ሚኒስትር የሆኑት ኤሁድን ጨምሮ የተለያዩ ምንጮች የእስራኤል የአጸፋ እርምጃ የኢራንን የነዳጅና የኒውክሌር መሰረተ ልማት ኢላማ ያደረገ ሊሆን እንደሚችል ሲገልጹ መቆየታቸውን ጠቅሶ ከነዚህ ኢላማዎች በተጨማሪ የእስራኤል ጦር የኢራንን የፕሬዝደንቱን ህንጻ እንዲሁም የሀገሪቱን መሪ አያቶላ አሊ ካሚኒን ዋና ጽሕፈት ቤትና በተመሳሳይ የኢራን አብዮታዊ ዘብ ዋና መስሪያ ቤትን ኢላማ ያደረጉ ጥቃቶች ለመፈጸም እቅድ መያዙን በማንሳት የእስራኤል የጸጥታና ደህንነት ሰዎች በኢራን ላይ ይህንን ጥቃት ለመፈጸም ትክክለኛው ጊዜና አጋጣሚን በሚመለከት እየመከሩ መሆናቸውን አስታውቋል። ኢራን የአየር ክልሏን የዘጋች ሲሆን ከእስራኤል ከዛሬ ነገ ይሰነዘራል ያለችውን የበቀል ጥቃት በመጠበቅ ላይ እንደምትገኝ ተመልክቷል። የአሁኑ እስራኤል ትሰነዝረዋለች ተብሎ የሚጠበቀው ጥቃት ኢራን በፍጥነት ምላሽ የምትሰጥበት እንደሆነ የገለጸችው ኢራን ኢላማዎችም በዝርዝር መለየታቸውን የኢራን መገናኛ ብዙሃን እየዘገቡ ይገኛሉ። የኢራን ሚዲያዎች ትናንትና ማለዳ ጀምሮ ይህ ዘገባ እስከተጠናከረበት ዛሬ ሰኞ ማለዳ ድረስ ያወጧቸው ዘገባዎች እንደሚያሳዩት ከሆነ ከእስራኤል የሚቃጣ ጥቃት የሚሰነዘር ከሆነ የኢራን ኃይሎች ደግሞ በድጋሚ በፍጥነት ጥቃት በመክፈት ኢራን በእስራኤል ውስጥ የምትፈጽማቸውን ጥቃቶች በተመለከተ የእስራኤል ኢላማዎች ዝርዝርን ይዘው መውጣታቸውን የዘገበው ኢራን ኢንተርናሽናል በዘገባው እስራኤል በኢራን ላይ የበቀል እርምጃ የምትወስድ ከሆነ ኢራን በፍጥነት በምትሰጠው በምላሹ ከፍ ያለ ጥቃት ለመፈጸም እንደማታመነታ ስማቸውን ያልገለጹ የኢራን ወታደራዊ ኃይል አመራር መግለጻቸውን ኢራን ኢንተርናሽናል አስታውሶ ኢራን እስራኤል የምትወስደውን ጥቃት የሚወስኑ በርካታ ተከታታይ እርምጃዎችን ለመውሰድ መዘጋጀቷን መናገራቸውን አስታውቋል። እስራኤል ደግሞ በአንጻሩ ለምወስደው የበቀል እርምጃ ከኢራን ሌላ የበቀል እርምጃ የሚቃጣብኝ ከሆነ የጀመርኩትን ጥቃት በዚያው አጠናክሬ እቀጥልበታለሁ እንጂ ክንዴን አጣጥፌ የበቀል እርምጃ ከኢራን ይመጣል ብዬ ስጠብቅ አልታይም ብላለች። እስራኤል የምታደርሰው ጥቃት በተለይም በኢራን ላይ ከፍተኛ ጉዳት ለማድረስ የሚያስችሉ የተነጣጠሩ ኢላማዎች መሆናቸው የተነገረ ሲሆን የነዳጅና የኒውክሌር መሰረተ ልማቷ ላይ ጥቃት ሊቃጣ እንደሚችልም ተነግሯል። ይህንን ተከትሎ በኢራን ከፍተኛ ቦታ የሚሰጣቸው የሀገሪቱ መሪ አያቶላ አሊ ካሚኒ ኢላማ ያደረጉ ጥቃቶችን ለመፈጸም መዘጋጀቷን ተከትሎ የኢራን ጦር ለእስራኤል የበቀል እርምጃ ምላሽ ሌላ ጥቃት እንደሚፈጽምና በዚህኛው ጥቃትም ከ35 በላይ የእስራኤል ስትራቴጂክ አካባቢዎች መለየታቸውን በመገናኛ ብዙሃኑ ይፋ አድርጓል። ከነዚህ መካከልም የእስራኤል ጦር ኃይል ሰፈሮች እንዲሁም ለእስራኤል የኃይል አቅርቦት እጅግ ወሳኝ የሆኑትን የሃጊትና አሮት የኃይል ማመንጫ ጣቢያዎችን፣ የእስራኤል ግዙፍ የሆነውን የባዚያንን የነዳጅ ማጣሪያ፣ የአሽደዶን ነዳጅ ማጣሪያ ብሎም ከጦር ሰፈሮች ደግሞ የኔቫቲም እንዲሁም የራማት አየር ኃይል ቤዝና ሲቪሎችን ኢላማ ማድረግ ከሚያስችሉ አካባቢዎች ደግሞ የቤንጎሪዮን ዓለም አቀፍ አየር ማረፊያና በኢላት የሚገኘው የራሞን አየር መንገድ ኢራን በቀጣይ ጥቃት ልትፈጽምባቸው የምትችላቸው አካባቢዎች ሲሆኑ ዋናው የኢራን የጥቃት ዓላማ ግን የእስራኤል የኒውክሌር መሰረተ ልማት እንደሆነም ገልጻለች። መገናኛ ብዙሃን እንደሚነግሩን ከሆነ አሁንም በእስራኤልም ሆነ በኢራን በኩል ከፍተኛ ስጋት ማንዣበቡ የተነገረ ሲሆን፣ በእስራኤል ከኢራን ሊመጣ የሚችለው የአጸፋ ጥቃት ምን ሊሆን ይችላል የሚለው ጉዳይ የእስራኤል መሪዎችንና እንዲሁም የእስራኤል ሕዝቦችን በእጅጉ ያስጨነቀ ሲሆን፣ በአንጻሩ ደግሞ ከእስራኤል የሚሰነዘረው የበቀል ጥቃት ከዛሬ ነገ ይሰነዘራል በሚል በኢራን ውስጥም ከፍተኛ ስጋት መንገሱንና ነዋሪዎችም እንዲሁም የሀገሬው መንግስት ጥቃቱ መቼ ከእስራኤል ሊቃጣ እንደሚችል ባለማወቅ ከፍተኛ ስጋት ውስጥ መወደቁንም ተነግሯል። ይህ በዚህ እንዳለ ላለፈው አንድ ዓመት በጦርነት ውስጥ ያሳለፈችው እስራኤል የ66 ቢሊዮን የአሜሪካን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት አስታወቀች። ከጋዛው ጦርነት ጋር በተያያዘ ያስተናገደችው ምጣኔ ሀብታዊ ኪሳራ እስራኤል በታሪኳ ያላየችው ሲሆን፣ በ1973 ከግብጽ ጋር ባደረገችው ጦርነት ከደረሰባት ኪሳራ ሊበልጥ እንደሚችልም መነገሩን አላይን ኒውስ በዘገባው አስታውቋል። እስራኤል በተለይም ደግሞ ባለፈው ሳምንት በኢራን የተቃጡባትን ከባድ መሳሪያዎች ለማክሸፍ ብቻ ግማሽ ቢሊዮን ዶላር እንደፈጀባት ተነግሯል። ኢራን የተኮሰቻቸውን ግዙፍ ሃይፐርሶኒክ ሚሳይሎችን የተወሰኑትን አምክና ቀሪዎቹ ደግሞ መውደቃቸውና ጉዳት ማድረሳቸው እየተዘገበ ሲሆን፣ እስራኤል በአየር ተተኩሰው መጥተው ጥቃት ሊያደርሱባት የነበሩ የኢራን ሚሳይሎችን ለማክሸፍ የተጠቀመቻቸው ሶስት መሳሪያዎች እያንዳንዳቸው የሚተኩሷቸው ከፍተኛ ዶላር የሚያስወጡ መሆናቸውን ተከትሎ ከኢራን የተተኮሱትን ሚሳይሎች ብቻ ለማውደም ግማሽ ቢሊዮን ዶላር እንደፈጀም ተነግሯል። አንድ ዓመት ያስቆጠረው የጋዛው ጦርነት ካስከተለው የሰብአዊ ጉዳት ባለፈ በእስራኤል ላይ ቀላል የማይባል ኢኮኖሚያዊ ኪሳራ እንዳደረሰ ተነግሯል። እስራኤል በፊልስጤም እያደረሰችው ከሚገኘው መጠነ ሰፊ ጥቃት ባለፈ በቅርብ ሳምንታት በሊባኖስና በሌሎችም የመካከለኛው ምስራቅ ቀጠና ሀገራት ላይ የምትፈጽመው ጥቃት በኢኮኖሚዋ ላይ ተጽዕኖ እያሳደረ እንደሆነ ተነግሯል። እስካሁንም ባለው ሀገሪቱ 66 ቢሊዮን የአሜሪካን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት የተነገረ ሲሆን፣ ይህም እስራኤል በታሪኳ ካደረገቻቸው ጦርነቶች ጋር ሲነጻጸር ይህ ከፍተኛ እንደሆነ ተነግሯል። የእስራኤል የፋይናንስ ሚኒስትር ቤዛለል ስሞትሪች ሀገሪቱም በታሪኳ ውዱ የሆነውን ጦርነት እያካሄደች ነው፣ ከፍተኛ ኢኮኖሚያዊ ኪሳራ ውስጥ እየገባን ነው ብለዋል። ሲኤንኤን ለንባብ ባበቃው ትንታኔ አሁን ባለው ሁኔታ እስራኤል ኢኮኖሚያዊ ጫናውን የመቋቋም አቅም ቢኖራት እንኳን ጦርነቱን በዚህ የሚቀጥል ከሆነ ተጽዕኖ ከሀገሪቱ አልፎ ለመካከለኛው ምስራቅ የሚተርፍ ከባድ ኪሳራ ያጋጥማል ብሏል። የቀድሞው የእስራኤል የማዕከላዊ ባንክ ገዢ ካርኒት ፍለግ እንደተናገሩት ከሆነ መንግስት በጦርነቱ ተጽዕኖ ምክንያት የሚያጋጥመውን ኢኮኖሚያዊ ቀውስ ለመቋቋም የታክስና ሌሎችንም የገቢ ማግኛ መንገዶች ህዝቡ ላይ ጭማሪ ሊያደርግ እንደሚችልም ተናግረዋል። ከዚህ ባለፈ በኢንቨስትመንትና መሰረተ ልማት የሚመደበውን ገንዘብ በመቀነስ የመከላከያውን አቅም ማጠናከር፣ ወታደራዊ ወጪዎችን መሸፈን ላይ ትኩረት እንደሚደረግም ገልጸዋል። በአሁኑ ወቅት ለወታደራዊ ወጪ በሰሜንና በደቡብ በጦርነቱ ምክንያት ለተፈናቀሉ ዜጎች መጠለያና የምግብ እንዲሁም ሌሎችም ወጪዎችም ፈሰስ የሚያደርገው ገንዘብ ከሀገሪቱ አጠቃላይ ኢኮኖሚ 12% ብቻ እንደሚሸፍን መረጃው አመልክቷል። የመንግስታቱ ድርጅት ባለፈው ወር ባወጣው ሪፖርት የግጭቱ መራዘም እንዲሁም እያሳተፋቸው የሚገኙ አካላት እየተበራከቱ መምጣት ከቀጠናው አልፎ በዓለም አቀፍ የንግድ እንቅስቃሴ ላይ እክል ሊፈጥር እንደሚችል ገልጿል። በተለይ የኢራንና የየመኑ ሀውቲ ተሳትፎ በከፍተኛ ሁኔታ እያደገ መምጣቱ በቀይ ባህርና በሆርሙዝ ሰርጥ የሚኖረውን የንግድ እንቅስቃሴና የነዳጅ እንቅስቃሴ በማስተጓጎል በሸቀጦች ላይ አሁን ካለው የሚከፋ የዋጋ ጭማሪ እንደሚከተልም ገልጿል። እስራኤል ለ2 ሳምንታት ከፍተኛ የአየር ጥቃት እየፈጸመችባት የምትገኘው ሊባኖስ ደግሞ ኢኮኖሚያዊ እድገቷ በ5% ሊያሽቆለቁል እንደሚችል የዜና አውታሮች ዘግበው አንብበናል። ጦርነቱ ኢራንንም ሆነ እስራኤልን እንዲሁም የቀጠናውን ሀገራት ለከፍተኛ ወጪ እንደዳረገ የተነገረ ሲሆን፣ ኢራን ባሳለፍነው ሳምንት ወደ እስራኤል ያስወነጨፈቻቸው የሚሳይሎች ዋጋ በጠቅላላ 200 ሚሊዮን የአሜሪካን ዶላር ኢራንን ወጪ እንዳስደረጋት ተነግሯል። በአንጻሩ ደግሞ እስራኤል ከኢራን የተተኮሱባትን ሚሳይሎች ለማክሸፍ ከ450 ሚሊዮን የአሜሪካን ዶላር በላይ ወይም ግማሽ ቢሊዮን ዶላር ወጪ እንዳደረገችም ጀሩሳሌም ፖስት በዘገባው አስታውቋል። እንደ ዘገባው ከሆነ አንድ ሚሳይልን ለማምረት 1 ሚሊዮን ዶላር ወጪ የሚጠይቅ ሲሆን፣ በዚህም ደግሞ ሚሳይል ከማምረት ይልቅ ማክሸፍ የበለጠ ከፍተኛ ወጪ እንደሚጠይቅም ገልጿል። እንደ እስራኤል መከላከያ ኃይል ሪፖርት ከሆነ ኢራን ከ5 ቀናት በፊት 81 ሚሳኤሎችን ወደ እስራኤል የተኮሰች ሲሆን አሜሪካና እስራኤል በጋራ በመሆን ሚሳኤሎቹን ለማክሸፍ ሞክረው ነበር። በኢራን ከተተኮሱት ሚሳኤሎች ውስጥ 12ቱ በመካከለኛው ምስራቅ ያለው የአሜሪካ የጦር ኃይል ማክሸፉ የተገለጸ ሲሆን ኢራን እስከ 2000 ኪሎ ሜትር ያሉ ኢላማዎችን መምታት የሚችሉትን ኢማድ፣ ካይባርና ፋቴህ የተሰኙ ሚሳኤሎችን ወደ እስራኤል ከተኮሰቻቸው ሚሳኤሎች መካከል በብዛት የታዩ ዋነኞቹ ነበሩ። እስራኤል ኢላማዎቹንና ሌሎችንም የአየር ኃይል የጥቃቶችን ለማክሸፍ የምትጠቀምበት Iron Dome የሚባለው መሳሪያ አንድ የተተኮሰ ሚሳኤልን ለማክሸፍ ከ3 እስከ 4 ሚሊዮን ዶላር ወጪ ይጠይቃል። ይህም ነው እንግዲህ የሚተኮሱባትን ተደጋጋሚ ሚሳኤሎች ለማክሸፍ እስራኤል እያወጣች ያለችው ገንዘብ በከፍተኛ ሁኔታ ኢኮኖሚዋን የሚያቃውስ ሊሆን እንደሚችል እየተነገረ የሚገኘው። ያም ሆነ ይህ የቀጠለው ጦርነት እስራኤልንም ሆነ ኢራንን እንዲሁም የቀጠናው ሀገራትን ከከባድ የኢኮኖሚ ድቆሳ እንደማይመልስ ተነግሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።